ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬም ደግሞ በድጋሚ የጅብንያ አሰራር ይዤላችሁ ቀርቤያለሁ። ጅብንያ ልክ እንደ ሌጌማት አድርገን የምናዘጋጀው ነው። በ cream cheese አድርገን ሊጡን በማብኳት የምናዘጋጀው ነው። በጣም ቀላል አሰራር ነው። ግብአቶቹ ደግሞ የምንጠቀማቸው ነገሮች ማለት ነው በቀላሉ ይገኛሉ ማለት ነው። ወደ አሰራሩ እንገባለን። በመጀመሪያ እርሾ ኩፍ እንዲል ከሚራ ወይም ደረቅ እርሾ ማለት ነው እና ስኳር በመጨመር እንዲሁም ትንሽ ሞቅ ያለ ውሃ አድርጌ በጥብጬው ማለት ነው ኩፍ እንዲል ተዋለው። ከዛ በመቀጠል ደግሞ ሊጡን እናቦከዋለን። እርሾዋችን ኩፍ ካለ በኋላ ማለት ነው አንድ 3 ኩባያ የሚሆን የፍርኖ ዱቄት ነፍቼው እሱን እጠቀማለሁ። እንዲሁም ደግሞ የዱቄት ወተት እንዲሁም ደግሞ baking powder፣ ከዛ በመቀጠል ደግሞ vanilla powder ኡን ተጠቅሜያለሁ ወደ ግማሽ ማንኪያ የሚሆን፣ እንዲሁም ጨው አድርጌበት መጀመሪያ ደረቁን ግብአት እቀላቀለዋለሁ። ከዛ በመቀጠል ፈሳሹን ግብአት ጨምሬ ሊጤን አቦከዋለሁ። አንድ እንቁላል ጨምሬያለሁ። እንዲሁም ደግሞ ዘይት አድርግበታለሁ። ከዛ ምንድነው የምጨምረው? Cream cheese። Cream cheese ይሄ የተጠቀምኩትን ማሳያችሁ ማለት ነው። ማንኛውም በአቅራቢያችሁ እናንተ አካባቢያችሁ የሚገኙ cream cheese መጠቀም ትችላላችሁ። አንድ ሁለት ማንኪያ በትልቁ ማንኪያ ማለት ነው። በደንብ ሞላ አድርጋችሁ እሱን ጨምርበታለሁ። እንዲሁም ደግሞ ቅድም ኩፍ እንዲል በጥብጬ ያዘጋጀሁትን የእርሾውን ድብልቅ ጨምሬበት ሊጡን አቦከዋለሁ ማለት ነው። እንደ ማንኛውም ጊዜ ውሃ እንዳስፈላጊነቱ ጨምሬ ለስለስ አድርጌ ሊጡን አቦከዋለሁ። ይሄን ይመስላል እንግዲህ ሊጣችንን ካቦካነው በኋላ ይሄንን አሁን ሸፍነን አንድ 2 ሰዓት የሚሆን ሙቀት ባለው ቦታ ላይ ማለት ነው በማስቀመጥ ሊጡ ኩፍ እንዲል ወይም እንዲቦካ እንተወዋለን። ይሄን ይመስላል ሊጡ ከቦካ በኋላ ወደ አንድ 2 ሰዓት የሚሆን አቆይቼዋለሁ። በጣም ለስለስ አድርገን ያቦካነው። እንግዲህ እንደ ሌጌማት አድርገን ነው የምናዘጋጀው። Style ኡ እንደዛ ነው፣ ግን ሙሉ ለሙሉ የተመሳሰለ አይደለም። ግን በጣም ምርጥና ጣፋጭ ነው። ሊጣችንን ያው እንዳመጠዋለን ቤታችሁ እናንተ በምትጠቀሙት እቃ ላይ ማለት ነው። ትንሽዬ ዘይት በመቀባት ማለት ነው የምትጠፈጥፉበትን ወይም ደግሞ ዱቄት መጠቀም ትችላላችሁ። ሳሳ አድርገን ሊጡን እንዘረጋዋለን። በጣም ከልክ በላይ መሳሳት የለበትም። ከዛ በመቀጠል የኩኪስ መቁረጫ በክብ ቅርጽ አለኝ። መጠኑ አነስ አነስ ያለ በእንደዚህ መልኩ አድርገን እንቆርጣለን። በተለያዩ አይነት ቅርጾች መቁረጥ ትችላላችሁ። በጨረቃ ቅርጽ በፈለጋችሁት ማለት ነው። በእንደዛ እኔ በክብ ነው የቆረጥኩት። በእንደዚህ መልኩ ቆራርጠነዋል። እንዳያችሁት የውፍረት መጠኑ ይሄን ይመስላል። ከልክ በላይ የሚሳሳ አይደለም፣ ወፍራም አይባልም። እንደዚህ ነው የሚሆነው ማለት ነው። ከዛ ወዲያውኑ አንጠብሰው አንድ 15 ደቂቃ 10 ደቂቃ የሚሆን ሸፍነን መልሶ ኩፍ እንዲል እንተዋለን። ከዛ በመቀጠል ማለት ነው የተቀረውንም ሊጥ በእንደዚህ መልኩ እንቆራርጠዋለን። ይህን ይመስላል እንግዲህ ሸፍነነው አንድ ተመልሶ ኩፍ እንዲል እንተዋለን። ከዛ ዘይታችንን አግለናል። ዘይቱ በጣም ከልክ በላይ የጋለ መሆን የለበትም፣ በመጠኑ ማለት ነው እንዳይለበለብን። እዛ ዘይታችን ውስጥ አስገብተን እንጠብሰዋለን። መሆን ያለበት ልክ እንደዚህ ነው ማለት ነው። ለምን በሁለቱም side መንፋት አለበት። ውስጡ ባዶ ነው የሚሆነው፣ ውስጡ ከላዩ ብቻ ቀፎ ነው የሚሆነው ማለት ነው። እንደዛ ነው style ኡ የሚሆነው ማለት ነው። ስለዚህ ሁሉም ዘይት ውስጥ በምትነክሩበት ጊዜ መንፋት አለበት ማለት ነው። በማንኛውም ቅርጽ ብትቆራርጡት ሁሉንም የተቀረውን በእንደዚህ መልኩ አድርገን ቆራርጠነው ጠብሰነዋል። በመጨረሻ ምንድነው የምናደርገው? ዘይታችንን ካጠለልን ካልን በኋላ እዚህ ላይ የስኳር ሽሮፕ ወይም ደግሞ የ pancake ሽሮፕ እሱን ከላይ በማድረግ ማለት ነው ማቅረብ ይቻላል። ልክ እንደ ሌጌማት ማለት ነው። ወይም ደግሞ ኒስትላ እሱንም በማድረግ ማቅረብ ይቻላል። እንግዲህ በመጨረሻ ይህን ይመስላል የ pancake ሽሮፕ እሱን አድርጌበታለሁ። በጣም ምርጥ ነው። ቅድም እንደገለጽኩላችሁ ውስጡ በማንኛውም ቅርጽ ቆራርጣችሁ ብትጠብሱት ውስጡ ባዶ ነው መሆን ያለበት ማለት ነው። ልክ ይነፋና ቀፎ ብቻ ነው የሚሆነው ማለት ነው። ውስጡ እንደዚህ ክፍት መሆን አለበት። እንደዛ በትክክል ሰርታችሁታል ማለት ነው። ደግሞ በጣም ቀላል ነው እንዳያችሁት ማለት ነው።
እሺ ተመልካቾቼ፣ የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው ሌላ ቪዲዮ ይዤ እቀርባለሁ። ቻው።